በዚህ ባነበብነው በመዝሙር 127 ቁጥር 3 ላይ የእግዚአብሔር ቃል ልጆች የእግዚአብሔር ስጦታ ናቸው ብሎ ይናገራል። ከስጦታዎች መካከል ልዩ ስጦታዎች ልጆች ናቸው። ሰዎች ለሰው ብዙ አይነት ስጦታ ሊሰጡ ይችላሉ። Actually እግዚአብሔርም ለሰው ብዙ አይነት ስጦታ ሰጥቷል። ሰዎች ለሰዎች ሊሰጡት ከሚችሉት ስጦታዎች ሁሉ በላይ ልዩ የሆነ ስጦታ የልጅ ስጦታ። ልጅን ከእግዚአብሔር በቀር ማንም ሰው ለሰው ሊሰጥ አይችልም። ማንም ሰው ሊሰጥ አይችልም። መጽሐፍ ቅዱስ ስለ ልጆች ሲናገር ልጆች የእግዚአብሔር ስጦታዎች ናቸው። አንዳንድ ሚስቶች አዝነውና ተቆጥተው ባሎቻቸው ልጆች እንዲሰጧቸው ጠይቀዋል። የባሎቹ መልስ ግን ደስ የሚል፣ ልጅን በሚሰጥ በእግዚአብሔር ቦታ ነኝን? እኔ አይደለሁም ልጅ የሚሰጥ፣ ባል አይደለም ልጅ የሚሰጥ፣ ሚስት አይደለችም ልጅ የምትሰጥ። ልጅ የሚሰጥ እግዚአብሔር። እግዚአብሔር የተባረከ፣ እሱ ይሰጣል። እግዚአብሔር ይሰጣል። እነዚህ የልጆች ስጦታዎች ለትዳራችን እግዚአብሔር የሰጠን ልዩ ስጦታዎች ናቸው። ተራ ስጦታዎች አይደሉም። አንዳንዶች ምናልባት ሁላችንም በትዳር ውስጥ ያለን እግዚአብሔር ልጆች እንዲሰጠን ጸልየን ሊሆን ይችላል፣ ማልደን ሊሆን ይችላል፣ አስጸልየን ሊሆን ይችላል። ምናልባትም ደግሞ ትዳር ስለያዝን normal የሆነ ተፈጥሯዊ የሆነ ነገር እንደሆነ አስበን ቢሰጠንም ባይሰጠንም ዝም ብለን እየኖርን ያለንም ሆነን ልጆች ተቀብለን ሊሆን ይችላል። በዚህም ቢሆን በዚያ የእግዚአብሔር ቃል እንደሚነግረን ቸር እግዚአብሔር በቸርነቱ ለሰዎች የሚሰጠው ልዩ ስጦታ ከእግዚአብሔር በቀር ሌላ ማንም ሊሰጥ የማይችል ልዩ ስጦታ ልጆች ናቸው። እግዚአብሔር የተባረከ ይሁን። ከእግዚአብሔር የተቀበልናቸው ልጆች ምንም እንኳን ከእግዚአብሔር ብንቀበላቸው still ከእግዚአብሔር የተቀበልናቸው ስጦታዎች ብቻ ሳይሆኑ ከእግዚአብሔር የተቀበልናቸው ኃላፊነቶችም ናቸው። ኃላፊነቶችም ናቸው። ኃላፊነቶችም ናቸው። ሰጪው እግዚአብሔር ለእኛ ብቻ ሰጥቶ በልጆቻችን ላይ ስልጣንና መብት ያለን እኛ ብቻ እንድንሆን እግዚአብሔር አላደረገም። እግዚአብሔር የተመሰገነ ይሁን። እንደሱ ባይሆን ኖሮ በጣም ችግር ነበር። በልጆቻችን ላይ አሁንም መብት ያለው እግዚአብሔር ነው። በልጆቻችን ላይ አሁንም ስልጣን ያለው እግዚአብሔር ነው። እግዚአብሔር ልጆቻችንን ለእኛ ቢሰጥም እርሱ ይፈልጋቸዋል፣ ይፈልጋቸዋል። እግዚአብሔር ይፈልጋቸዋል። ይልቁንም ስሙ፣ እግዚአብሔር ልጆቹን ለእኛ የሰጠን ልጆቹ forever የኛ እንዲሆኑ ሳይሆን ልጆቹ forever የእሱ እንዲሆኑ እኛ እንድናሳድግለት፣ እኛ እንድንንከባከብለት ነው። እኛ ኃላፊነትን እንድንወጣ ነው እግዚአብሔር ልጆቹን ለእኛ የሰጠን። ስለዚህ እግዚአብሔር እኛ ልጆችን ተቀብለን እንደፈለገን እንድናሳድግ ሳይሆን እሱ እንደሚፈልግ እንድናሳድግለት፣ እሱ እንደሚፈልግ እንድንንከባከብለት እግዚአብሔር ልጆቻችንን እንዴት ልናሳድጋቸው እንደሚገባን የኃላፊነት መመሪያ ሰጥቶናል። እሱ ቃሉ እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ልጆቻችንን ለእኛ ሰጥቶ እየመጣ ይጠይቀናል፣ check ያደርጋል። እግዚአብሔር እንዴት ነው እያሳደጋችሁ ያላችሁት ይላል። እግዚአብሔር ዝም አይልም።
እግዚአብሔር እንደሚፈልገው ለማሳደግ ለእኛ ኃላፊነትን እንድንወጣ እግዚአብሔር ኃላፊነትን ሰጥቶናል። እንደምታውቁት ልጆችን የማሳደግ ዋና ኃላፊነት፣ የመጀመሪያ ኃላፊነት፣ ትልቅ ተጠያቂነት ያለበት ኃላፊነት የተሰጠው ለወላጆች። ብዙ ወላጆች ልጆችን ስለማሳደግ ያለባቸው ኃላፊነት የሚመስላቸው ልጆችን አካላዊ እድገት መንከባከብ፣ ለምድራዊ ኑሯቸው የሚያስፈልጋቸውን ከማድረግ ያለፈ ሌላ ኃላፊነት እንዳለባቸው ብዙ ወላጆች አያውቁ። ካበሉ፣ ካጠጡ፣ ካለበሱ፣ toys ከገዙ፣ somewhere ከወሰዷቸው፣ ካዝናኗቸው፣ ልጆቹን ትምህርት ቤት ከሄዱ፣ የሚፈልጉትን ነገር provide ካደረጓቸው ልጆችን የማሳደግ ኃላፊነታቸውን እንደተወጡ የሚያስቡ በጣም ብዙ ወላጆች አሉ። በጣም ብዙ ወላጆች አሉ። ነገር ግን ወገኖቼ ሆይ እግዚአብሔር ልጆችን እንድናሳድግ የሰጠን ኃላፊነት ለአካላዊ ፍላጎታቸው የሚያስፈልገውን ነገር provide ከማድረግ ያለፈ ነው። በጣም በጣም ያለፈ ነው። ትልቅ ኃላፊነት ነው እግዚአብሔር ለወላጆች የሰጠው። ትልቅ ኃላፊነት ነው። ወላጆች ጊዜያዊውን የምድራዊውን ፍላጎቶቻቸውን በትጋት ከተወጡ የልጆቻቸው ባህሪ፣ የልጆቻቸው እምነት፣ የልጆቻቸው ሕይወት ምንም ይምሰል ለዚህ ተጠያቂ እነሱ ሳይሆኑ አካባቢው ወይም ትምህርት ቤት ወይም ሚዲያ ወይም ሌሎች ሰዎች እንደሆነ ያስባሉ። እውነት ነው። የምንኖርበት ዘመን በጣም የተበላሸ ዘመን፣ ልጆች በስርዓት የሚያድጉበት ዘመን አይደለም። በጣም አስቸጋሪ ዘመን። ሁላችን ግን blame የምናደርገው ዘመኑንና በዙሪያው ያለውን environment እንጂ የራሳችንን ኃላፊነት እንደሚገባ መወጣት አለመወጣታችንን አንጠይቅም። ወገኖቼ የምንኖርበት environment በልጆቻችን እድገት ላይ ተጽዕኖ ሊያመጣ ቢችልም ከወላጆች ሚናና ኃላፊነት ግን አይበልጥም። እግዚአብሔር በዚህ environment ውስጥ እንድናሳድግለት እኛን ታምኖ ልጆቹን ለእኛ ሰጥቶናል። ስለዚህ ይህንን ኃላፊነት ከአካባቢው በላይ፣ ከሚዲያው በላይ፣ ከትምህርት ቤት በላይ፣ ከጓደኞቻቸው ተጽዕኖ በላይ እኛ በእነሱ ላይ ተጽዕኖ አምጥተን ልጆቻችንን በጌታ መንገድ እንድናሳድጋቸው እግዚአብሔር ይፈልጋል። ወላጆች ስለ ልጆች እድገት ኃላፊነት መውሰድ አለባቸው። ከእግዚአብሔር እንደተቀበልናቸው ለእግዚአብሔር መልሰን መስጠት አለብን። እግዚአብሔር እንዲሆኑለት፣ እንዲያድጉለት እንደሚፈልገው ልጆቹን ልናሳድግለት ይገባል። የእኛ ብቻ ሳይሆኑ የእግዚአብሔርም ልጆች ናቸው። የእግዚአብሔርም ልጆች ናቸው። ወገኖቼ የምንኖርበት ከተማ፣ ትምህርት ቤት፣ ሌሎች ልጆችን የሚያገለግሉ ቦታዎች ልጆቻችን እግዚአብሔርን እንዲያመልኩ፣ እግዚአብሔርን እንዲያውቁ፣ እግዚአብሔርን እንዲታዘዙ የሚፈልጉ ሳይሆኑ እንቅፋት የሚሆኑ ናቸው። እንቅፋት የሚሆኑ፣ ወጥመድ የሚሆኑ፣ መሰናክል የሚሆኑ፣ ልጆችን ከእግዚአብሔር የሚለዩ ናቸው። ልጆቻችንን እኛ በእግዚአብሔር መንገድ ካላሳደግናቸው፣ ልጆቻችንን እኛ በእግዚአብሔር መንገድ ካላሳደግናቸው እግዚአብሔርን የማወቅ እድላቸው በጣም ጠባብ፣ በጣም በጣም ጠባብ። ይልቁንም ደግሞ እኛ ለልጆቻችን እንቅፋት ካኖርን በጣም በጣም ጠባብ እግዚአብሔርን የማወቅ እድላቸው። የእግዚአብሔርን ሕዝብ ታሪክ ስንመለከት ልጆችን በእግዚአብሔር ቃል የማሳደግ ኃላፊነት፣ ልጆችን በጌታ መንገድ የመምራት ኃላፊነት የወላጆች ኃላፊነት ሆኖ እናገኘዋለን። በእግዚአብሔር ቃል በዘዳግም ምዕራፍ 6 ላይ የእግዚአብሔር ቃል እንደዚህ ይላል። ዘዳግም ምዕራፍ 6 ቁጥር 4 እስከ 9። ይሄ እግዚአብሔር ለሕዝቡ ያዘዘው ትልቅ ትእዛዝ ነው። ዘዳግም ምዕራፍ 6 ቁጥር 4 እስከ 9። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። እኔ ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ፣ ለልጆችህ አስተምረው፣ ለልጆችህም አስተምረው። በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህ ምልክት አድርገህ ሰረው፣ በዓይኖችህም መካከል እንደ ክታብ ይሁኑልህ። በቤትህም መቃኖች በደጃፎችህም በሮች ላይ ጻፈው ይላል። ይህንን ቃል በልብህ ያዝ። አምላክህ እግዚአብሔር አንድ እግዚአብሔር ነው፣ ውደደው፣ በልብህ ያዘው፣ ለልጆችህም አስተምረው፣ ለልጆችህም አስተምረው፣ ለልጆችህም አስተምረው። በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛም ስትነሳም ተጫውተው፣ ንገር ለልጆች እግዚአብሔርን መውደድ ንገር። እግዚአብሔር አንድ አምላክ እንደሆነ ንገር። የእግዚአብሔርን ቃል ለልጆችህ ንገር። ዘዳግም 11 ከ18 እስከ 21። እንግዲህ እነዚህን ቃሎች በልባችሁና በነፍሳችሁ አኑሩ፣ እነርሱንም ለምልክት በእጃችሁ ላይ ሰሯቸው፣ በዓይኖቻችሁም መካከል እንደ ክታብ ይሁኑ። ልጆቻችሁንም አስተምሯቸው፣ በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም አጫውቷቸው። ይህንን ስሙ። እርሷንም እንዲሰጣቸው እግዚአብሔር ለአባቶቻችሁ በማለላቸው ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ በቤትህ መቃኖችና በደጃፍህ በሮች ላይ ጻፈው ይላል። አስተምረው፣ ለልጆችህ አስተምረው፣ ተናገረው። ስለዚህ ሁለት basic ነገሮች እዚህ ውስጥ እናያለን። ለልጆቻችን ዋና አስተማሪ ወላጆች ናቸው። የ Sunday school አስተማሪ አይደለም፣ የቤተ ክርስቲያን አገልጋይ አይደለም፣ የ kindergarten አስተማሪ አይደለም፣ ወይም ሌሎች ሰዎች አይደለም። ለልጆች ዋና አስተማሪ ወላጆች ናቸው። ልጆች የሚማሩበት ዋና ትምህርት ቤት Sunday school አይደለም፣ church አይደለም፣ እዛ አይደለም፣ እዚህ አይደለም። ዋናው ትምህርት ቤት ቤት ነው። ስለዚህ ወላጆች በእግዚአብሔር ቃል ይህንን እንድታውቁና እንድታደርጉ አደራ እላችኋለሁ። እናንተ ናችሁ የልጆቻችሁ አስተማሪ። ቤታችሁ ነው የልጆቻችሁ ዋና ትምህርት ቤት። የትም ከተማሩት በላይ፣ ማንም ካስተማራቸው በላይ እናንተ በቤት ውስጥ የምታስተምሯቸው ነገር የልጆቻችሁን ሕይወት ይሰራል። የልጆቻችሁን ሕይወት ይለውጣል። የልጆቻችሁን ሕይወት ይመራል። የልጆቻችሁን future ይወስናል። በምሳሌ 22 ቁጥር 6 ላይ የእግዚአብሔር ቃል እንደዚህ ነው የሚለው። ምሳሌ 22:6 ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም። ማንን ነው እንደሱ ምራው የሚለው? ልጅህን። ልጅህን የመምራት ኃላፊነት በመጀመሪያና በመጀመሪያ ደረጃ ያንተ ነው፣ ያንቺ ነው፣ የወላጆች ነው። ልጅን የመምራት ኃላፊነት። ልጆች በልጅነታቸው የሚመራቸው ያስፈልጋቸዋል። የሚመራቸው ያስፈልጋቸዋል። ራሳቸውን መምራት አይችሉም። ምንም የሚያውቁት ነገር የለም። I'm sorry፣ የዚህ ሀገር ልጆች እንደሚሉት አይደለም እውነቱ።
I know እንደሚሉት አይደለም። They don't know። ምንም አያውቁም። ምንም አያውቁም። ልጆችን የመምራት ኃላፊነት የወላጆች ኃላፊነት ነው። የወላጆች ኃላፊነት ነው። እግዚአብሔር ልጅ የሰጠን ልጃችንን ሌላው እንዲመራልን ሳይሆን እኛ እንድንመራ። ስለዚህ ወላጆች ስሙ፣ ልጆች ስጦታዎች ብቻ ሳይሆኑ ልጆች ትልቅ ኃላፊነቶች ናቸው። እየመራችኋቸው ነው ወይ? ጌታ እንደሚፈልገው ልጆቹን እያሳደጋችኋቸው ነው ወይ? ትልቅ ኃላፊነት። እንደ እውነቱ ከሆነ ልጆችን ከልጅነታቸው እኛ የምንመራና የምናሳድጋቸው ከሆነ በጣም የእግዚአብሔር ቃል የሚለው በጣም practical የሆነው እውነት ለልጆቻችን እንደኛ ያለ ትልቅ አስተማሪ የለም፣ እንደኛ ያለ አዋቂ የለም፣ እንደኛ ያለ hero የለም፣ እንደኛ ያለ ሞዴል የለም። ልጆቻችን ልጆች ሆነው የሚያስቡት እኛ ሁሉን እንደምናውቅ፣ እኛ ሁሉን እንደምንችል፣ እኛ በቃ በዓለም ላይ ምርጥ ሰው ማለት እኛ ነን ለልጆቻችን። እውነትም ነው። እንደ እግዚአብሔር ቃል ልጆቻችንን የምንመራቸው ከሆነ እውነት ነው። ስለዚህ ልጆቻችን እኛን ያያሉ፣ እኛን ይኮርጃሉ፣ እኛን ለመምሰል ይሞክራሉ። እኛ በነገራችን ላይ አሁን አደልት ሆነን እንኳን ያለን ነገር ከየት ያመጣነው ነው ቢባል ከወላጆቻችን የተማርነው ያየነው ነው፣ የኮረጅነው ነው፣ የተለማመድነው ነው፣ እሱ ነው። የእኛን futurity የሚሰሩት ወላጆቻችን ናቸው። የልጆቻችንን futurity የምንሰራው እኛ ነን ወላጆች፣ እኛ ነን። ስለዚህ ትልቅ ኃላፊነት አለብን። ትልቅ ኃላፊነት አለብን። በአዲስ ኪዳንም በእግዚአብሔር ቃል ስንመለከት ልጆችን የማሳደግ ኃላፊነት የወላጆች ኃላፊነት ነው። በኤፌሶን ምዕራፍ 6 ቁጥር 4 ላይ የእግዚአብሔር ቃል እንደዚህ ይላል። ኤፌሶን 6:4 እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና ተግሳጽ አሳድጓቸው እንጂ አታስቆጧቸው ይላል። ልጆቻችሁን አሳድጓቸው። የሚገርመው ልጆቻችሁን አሳድጓቸው ብቻ አይደለም የሚለው። እንዴት አሳድጓቸው? በጌታ ምክርና በተግሳጽ አሳድጓቸው። በጌታ ምክር፣ በጌታ ምክር። ጌታ ልጆቹ ዝም ብለው እንዲያድጉ ወይም በእኛ ሐሳብ እንዲያድጉ ወይም በራሳቸው ሐሳብ እንዲያድጉ ወይም በአካባቢው ሐሳብ እንዲያድጉ ሳይሆን ጌታ ልጆቹ እንዴት እንዲያድጉ ነው የሚፈልገው? በራሱ በጌታ ምክር፣ በጌታ ሐሳብ፣ በጌታ ቃል፣ በጌታ መንገድ እንዲያድጉ እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። ልጆችን በጌታ መንገድ ማሳደግ ደግሞ ቀላል አይደለም። ቀላል አይደለም። በሀገራችን ልጆች ይወለዱና ስለማሳደግ don't worry በእድላቸው ያድጋሉ ይባላል። ስለዚህ ምንም አትጨነቅ፣ ብቻ ይወለድ እንጂ እንደሆነ ሆኖ ያድጋል። እውነት እላችኋለሁ እንደሆነ ሆኖ ለማደግ it is so simple። ያድጋሉ። ይወለዱ እንጂ እንደሆነ ሆነው ያድጋሉ። ስሙ የእግዚአብሔር ሰዎች፣ እግዚአብሔር ልጆቻችን እንደሆነ ሆነው እንዲያድጉ አይፈልግም። በፍጹም በፍጹም no። እግዚአብሔር እንደሆነ ሆነው እንዲያድጉ ለእኛ አልሰጠንም። ኃላፊነት አለብን። በጌታ ምክር እንዲያድጉ፣ በጌታ መንገድ እንዲያድጉ፣ በጌታ ተግሳጽ እንዲያድጉ፣ በጌታ ቃል እንዲያድጉ ኃላፊነት አለብን። ይሄ ኃላፊነት ከባድ ነው። እንደሆነ ሆነው እንዲያድጉ ግን ቀላል ነው። ምክንያቱም እንደሆነው አድርጎ የሚያሳድግ መዓት ነገር አለ። አውጥቶ ብዙ ነገር አለ። ልጆቻችን እንደሆነው ሆነው እንዲያድጉ፣ እንደ ሳንሆዜ ልጆች ሆነው እንዲያድጉ መዓት ነገር አለ ውጭ። እንደ እግዚአብሔር ልጆች ሆነው እንዲያድጉ ግን ተጨማሪ effort ይጠይቃል። ተጨማሪ ጥረት ይጠይቃል። ተጨማሪ ዋጋ ያስከፍላል። ዋጋ ያስከፍላል። ትልቅ ተጋድሎ ይጠይቃል ወገኖች፣ ተጋድሎ ይጠይቃል። ይሄ በዋናነት የአባቶች ኃላፊነት፣ አባቶች ስሙ፣ የአባቶች ኃላፊነት ነው። አባቶች ሆይ ይላል። አባቶች ሆይ ልጆቻችሁን በጌታ ምክርና ተግሳጽ አሳድጓቸው፣ አሳድጓቸው። ስለ ቤተ ክርስቲያን መሪነት ሲናገር የእግዚአብሔር ቃል የቤተ ክርስቲያን መሪነት ከቤት መሪነት ከልጆች መሪነት እንደሚጀምር ይናገር። ከልጆች መሪነት በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 4 እና 5 ላይ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካም የሚያስተዳድር፣ የራሱን ቤት በመልካም የሚያስተዳድር። ስለዚህ የራሱን ቤት በመልካም ማስተዳደር የቤት ዕቃ ማሟላት፣ የሚያስፈልገውን አስቤዛ መግዛት እሱ ብቻ አይደለም። የእግዚአብሔር ቃል የሚናገር ልጆቻችንን በጌታ መንገድ መምራት ዕቃ ከመግዛት ይበልጣል። አስባችኋል? አባቶች ጥረን ግረን ደክመን ሰርተን ዕቃ ከገዛን ለቤት የሚያስፈልገውን ነገር አመጣን ማለት ነው። ለልጆች የሚያስፈልገውን ነገር provide አደረግን ማለት ነው አይደል? የእግዚአብሔር ቃል እንደዛ ልጆቻችንን በጌታ መንገድ መምራት የሚያስፈልገውን ቁሳቁስ ከማሟላት ይበልጣል። የጌታ ትልቁ አገልግሎት ግዙላቸው አይደለም፣ ምሯቸው፣ በጌታ መንገድ ምሯቸው፣ ምሯቸው። ቲቶ ምዕራፍ 1 ቁጥር 6 የማይነቀፍ የአንዲት ሚስት ባል ብሎ የሚያምኑ ልጆች ያሉት ይላል። የሚያምኑ ልጆች ያሉት። ስለዚህ ዝም ብሎ አይታመንም። ልጆቹ የሚያምኑ እንዲሆኑ አባት he has to work hard፣ ልጆቹ ላይ በጣም መስራት አለበት። ልጆቹ በጌታ መንገድ እንዲሄዱ ኃላፊነቱን መወጣት አለበት አባት። ይሄን ማድረግ በጣም ከባድ ወገኖች፣ ቀላል ነው አይደለም። በተለይ በዚህ ዓለም ምንም የሚረዳ ነገር የለም። እናንተ ብቻ ናችሁ፣ ጌታ ይርዳችሁ እንጂ የሚያግዝ ሌላ ነገር የለም። ሌላው ሁሉ ከእምነት የሚጎትት ነው እንጂ ወደ እምነት የሚያመጣ አይደለም። አንዳንድ ጊዜ ሳናውቅ የምንወስዳቸው፣ በኋላ ይህን ሐሳብ በደንብ አጠነክረዋለሁ። የምንወስዳቸው ቦታዎች፣ ልጆቻችንን ለማሳደግ የምንወስዳቸው ቦታዎች ከጌታ ውጪ እንዲሆኑ የሚያደርጋቸው ሊሆን ይችላል። ልጆቻችን እንዲያምኑ are we serious? ይደጉ እንጂ፣ ዶክተር ይሁኑ እንጂ፣ ኢንጂነር ይሁኑ እንጂ፣ የሆነ ነገር ይሁኑ፣ professional ይሁኑ እንጂ በጌታ ይሁኑ በሚለው ላይ are we serious? ጌታ ኢንጂነር አሳድጉልኝ፣ ዶክተር አሳድጉልኝ ምናምን አይደለም concern ኡ እሱ አይደለም። ልጆቻችን በጌታ እንዲሆኑ ጌታ ይፈልጋል። ትልቁ ኃላፊነታችን ለልጆቻችን ጌታን ማሳየት፣ ጌታን መስጠት ነው። ጌታን ማውረስ፣ ጌታን ማውረስ። ይሄ በዋናነት የወላጆች ኃላፊነት ነው። በዋናነት የአባቶች ኃላፊነት ነው። የአባቶች ኃላፊነት ብቻ አይደለም። እሱ አባት እንትን ስለሆነ ቸል ስላለ ብለው እናትም ቸል ልትል አይገባም። መረዳዳት አለባቸው፣ መተጋገዝ አለባቸው። የሁለቱም ኃላፊነት ነው። የሁለቱም ኃላፊነት። በመጽሐፍ ቅዱስ ውስጥ በጣም አስደናቂ የሆኑ እናቶች አሉ። ልጆቻቸው ላይ በጣም invest ያደረጉ፣ በጌታ መንገድ ልጆቻቸውን የመሩ ያሳደጉ። ሁለት እናቶች ግን በጣም ያስደንቁኛል። አንደኛዋ እናት የሙሴ እናት፣ የሙሴ እናት በጣም የምታስገርም። የሙሴን ታሪክ ብዙዎቻችን እንደምናውቅ ወላጆቹ ያማረ ሕፃን እንደሆነ አይተው በእምነት 3 ወር ሸሸጉት። ሊሸሽጉት ባልቻሉ ጊዜ ጣሉት ሙሴን። ያው ታሪኩን ታውቃላችሁ፣ ብዙ ዝርዝር ውስጥ አልገባም። በኋላ የፈርዖን ልጅ አገኘችው። እህቱ መታ የምታጠባ ሴት ላምጣልሽ አለቻት። ሄዳ እናቱን አመጣችላት። እዛ ሙሴ ለእናቱ ተሰጠ። እየተከፈላት ልጇን እንድታሳድግ እግዚአብሔር provide አደረገ። ጌታ ይመስገን። ከዛ ያለፈ ግን የእግዚአብሔር አጀንዳ በሙሴ ላይ ነበር።
ሙሴ እግዚአብሔርን የሚያውቅ፣ እግዚአብሔርን የሚፈራ፣ ነገ እግዚአብሔር በእሱ ሕይወት ውስጥ ሊሰራ ላለው ታላቅ ነገር እንዲዘጋጅ ይህንን ትልቅ ኃላፊነት እግዚአብሔር ወስዶ ለማን የሰጠው? ለእናቱ። ለእናቱ። እናቱ ሙሴን እንዴት እንዳሳደገችው መጥታ ብታስተምረን በወደድሁ። የሚገርም ጡት እስኪተው ድረስ ነው እሷ ጋር የቆየው። ከዛ በኋላ አምጥታ ለፈርዖን ልጅ ነው የሰጠችው። በፈርዖን ቤት እንዳደገ ሁላችንም እናውቃለን። የዕብራውያን መጽሐፍ ስለ ሙሴ የሚነግረን ግን በጣም አስደናቂ ነገር፣ ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ ያለ፣ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አውቋልና። የፈርዖንን ብልጽግና እምቢ እንዲል እስኪችል ድረስ እናቱ እንዴት ብታሳድገው ነው በዛ ብላቴና ውስጥ ይህ እምነት የኖረው ብዬ እደነቃለሁ። በእምነት እምቢ አለ። ማን ነገረው? ማን እንዲያምን ረዳው? ማን የእምነትን መንገድ አሳየው? ማን የሚበልጠውን የክርስቶስን ክብር አሳየው? ማን ብድራቱን ትኩር ብሎ እንዲመለከት ረዳው? ከየት አመጣው ይህን እውቀት? ከየት አመጣው ይህን እምነት ብትሉ ሙሴ ያደገው በማን እጅ ነበር? በእናቱ ለአጭር ጊዜ። እግዚአብሔር የተመሰገነ ይሁን። እናቶች እኔ ምንም አልችልም አትበሉ። በልጆቻችን ውስጥ ትልቅ እምነት እንዲኖር ልጆቻችን ላይ መስራት እንችላለን። እግዚአብሔር የተባረከ ይሁን። ሌላው በጣም የምታስደንቀኝ እህት የጢሞቴዎስ እናት ናት። የጢሞቴዎስ እናት በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ እንደምናነብ ሐዋርያው ጳውሎስ ስለ ጢሞቴዎስ እምነት እየተደነቀ ሲናገር በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ጀንዊን የሆነ እምነት። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ ይለዋል። እግዚአብሔር የተመሰገነ ይሁን። ግብዝነት የሌለበትን እምነትህን አስባለሁ። ይሄ እምነት አያትህ ውስጥ ነበረ፣ ይሄ እምነት እናትህ ውስጥ ነበረ፣ አሁን ደግሞ አንተ ውስጥ እንዳለ ተረድቻለሁ ይላል። እግዚአብሔር የተመሰገነ ይሁን። ብዙዎቻችን maybe የጢሞቴዎስን background እንደምናውቅ አባቱ አማኝ አልነበረም። አማኝ አልነበረም። የግሪክ ሰው ነበር፣ አሕዛብ ነበር አባቱ። ስለ አባቱ ብዙ መጽሐፍ ቅዱስ እንደውም አይናገርም የግሪክ ሰው ከመሆኑ በስተቀር። እናቱ ግን ጠንካራ አማኝ ነበረች። ስለዚህ ይህንን እምነት በልጇ በጢሞቴዎስ ውስጥ መትከል ችላ ነበር። ወገኖቼ ሆይ እምነትን በተመለከተ የወላጆች ሚና በጣም ትልቅ ነው። በጣም ትልቅ ነው። ይህን አንድ እውነት ልንገራችሁ። በዓለም ላይ ያሉ የትኛውም religion original አማኞች፣ የመጀመሪያው አማኞቹ ያንን ሃይማኖት ያንን እምነት የተቀበሉት ገብቷቸው አይደለም፣ አምነውበትም አይደለም። ከየት አምጥተውት ነው? ከወላጆቻቸው ተቀብለው። ከወላጆቻቸው ተቀብለው። ወላጆች ለልጆቻቸው እምነታቸውን የማስተላለፍ እምነታቸውን የማውረስ አቅማቸው በጣም ትልቅ ነው። በጣም ትልቅ ነው። ይልቁንም ደግሞ የእግዚአብሔርን እውነት የተረዳን እኛ ለልጆቻችን ጌታን መስጠት ለልጆቻችን እምነትን ማውረስ ዋና ኃላፊነታችን እንደሆነ ልንረዳ ይገባል። ዋና ኃላፊነታችን፣ ዋና ኃላፊነታችን ወገኖቼ በእውነት ለልጆቻችን ልናወርሳቸው የምንችላቸው በጣም ብዙ ነገር እንዳለ ወይም ብዙ ነገር ልንሰራ እንደሚገባን እናስብ ይሆናል። ማሰብም አለብን ወላጆች ስለሆነ። ሁሉም ነገር አውርሰናቸው ልጆቻችን አለጌታ ቢሆኑ ያወረስናቸው ምን ይጠቅማቸዋል? ምን ይጠቅማቸዋል?
በጣም እርግጠኛ ሆኜ እነግራችኋለሁ እዚህ ሀገር እንደሚኖር በጌታ እንደሆነ ሰው ልጆቻችን በዚህ ምድር ላይ በጌታ ይሁኑ እንጂ ምንም የሚያጡት ነገር የለም። ምንም የሚጎልባቸው ነገር የለም። ምንም። ስለዚህ በጌታ እንዲሆኑ መጋደል በቃ ሌላ ነገር እንዲኖራቸው ከመጋደል በላይ ዋጋ ልንከፍል የሚያስፈልገን እሱ። ምንድን ነው ማድረግ ያለብን? ልጆቻችንን በጌታ መንገድ ለመምራት ምንድን ነው ማድረግ ያለብን? በጣም ብዙ ነገር መነጋገር እንችላለን፣ ግን አንድ ዋና ነገር ላይ እናተኩር። ልጆቻችንን በሚገባቸው ቋንቋ በቤት ውስጥ እናገልግላቸው። በሚገባቸው ቋንቋ በቤት ውስጥ በጌታ እንዲሆኑ እናገልግላቸው። የመጀመሪያው አስተማሪ እኛ እንሁን። የመጀመሪያው ትምህርት ቤት ቤታችን ይሁን፣ ቤታችን ይሁን። በጣም በቃ እግዚአብሔር ለሙሴ ይህንን ትእዛዝ ሲሰጠው በቃ ቤቱን ደንበኛ ትምህርት ቤት ለማድረግ ምን ማድረግ እንዳለበት በደንብ የነገረው ይመስለኛል። አስተምሮ በቤት ውስጥ አጫውታቸው ምናምን ብቻ ሳይሆን መቃን ላይ፣ ግድግዳ ላይ፣ በር ላይ፣ ምን ላይ ጻፈው። ትምህርት ቤት ስትሄዱ መዓት 1 2 3 የሆነ ዳያግራሞች፣ ግራፎች፣ ምኖች ልጆቹ እንዲማሩ ቤቱን ትምህርት ቤት አድርገው ነው በቃ ቀጥታ ቤቱን ትምህርት ቤት አድርገው አስተማሪው አንተውን ተማር፣ ይማሩ ልጆቹ ይማሩ። ወገኖቼ ልጆቻችንን በሚገባቸው ቋንቋ በሚገባን ቋንቋ እናስተምራቸው። ይሄ በሚገባቸው በሚገባን ያልኩት purposely ነው። በደንብ ዝርዝር አደርገዋለሁ። እሱ ቋንቋ መግባቢያ ነው። ቋንቋ መግባቢያ ነው። በቤት ውስጥ ልጆቻችንን ለማገልገል ከልጆቻችን ጋር ተመሳሳይ የሆነ ቋንቋ መነጋገር፣ የምንግባባበትን ቋንቋ መነጋገር በጣም በጣም መሰረታዊ ነገር ነው። በጣም መሰረታዊ። ይህንን እንደ እግዚአብሔር ቃል አገልጋይ እንደምነግራችሁ እንደ እግዚአብሔር ቃል seriously እንድትወስዱ ትፈልጋለሁ። ከልጄ ጋር ተነጋግሬ በቋንቋ ተነጋግሬ የጌታን ነገር ነግሬ ወደ እግዚአብሔር መንግስት ለዘላለም እንዲገባ የትኛውንም ነገር ማድረግ ካለብኝ አደርጋለሁ። ከዚህ የሚበልጥ ለልጄ ላደርግ የምችለው ነገር የለም። አባት እናት ለልጅህ ልታደርጉ የምትችሉት ነገር በሚገባው ቋንቋ በምትግባቡበት ቋንቋ ለልጆቻችሁ የእግዚአብሔርን ቃል ከመንገር የሚበልጥ ሌላ የምታደርጉት ነገር የለም። አሁን ስለተወለዱ ለጌታ አሳልፈን ስለምንሰጣቸው ልጆች የምንነጋገር ከሆነ የእነዚህ ልጆች ቋንቋ ምንድን ነው? Spanish ነው? French ነው? English ነው? Amharic ነው? ኦሮምኛ ነው? ምንድን ነው ቋንቋቸው? ቋንቋቸው እናንተ የምታስተምሯቸው ከዛ ይጀምራል። ልጅህን አስተምረው ከዛ ይጀምራል። ስታስተምሯቸው seriously በጌታ ቃል የምነግራችሁ ነገር ይሄ የምታስተምሯቸው ቋንቋ ነገ ኢየሱስን የሚያውቁበት ቋንቋ ነው። ነገ ጌታን የምታሳዩበት ቋንቋ ነው። ነገ አብራችሁ የምትጸልዩበት፣ ነገ አብራችሁ የምትዘምሩበት፣ ነገ አብራችሁ ጌታን የምታመልኩበት፣ ነገ አብራችሁ ጌታን የምታገለግሉበት ቋንቋ ይሁን ይሁን። ቋንቋን ወላጆች ለልጆቻቸው ያስተምራሉ እንጂ ወላጆች ከልጆቻቸው ቋንቋ አይማሩም። ይሄ ነውር። እንደዚህ አይነት ስርዓት፣ እንደዚህ አይነት ካሪኩለም የለም የለም። ቋንቋን ልጆች ከወላጆች ይማራሉ እንጂ ወላጆች ከልጆቻቸው ቋንቋ አይማሩም።
አይማሩም። ከየት ልጆች ምን ያስተምራል? ከየት ያመጣል? ይህ አይችሉም። እናንተ ናችሁ የምታስተምሩት። Unfortunately ወላጅ ማስተማሩን ሲተው ሰፈር ያስተምራል፣ አካባቢ ያስተምራል፣ ሚዲያ ያስተምራል፣ ቲቪ ያስተምራል። ቋንቋን ልጅ የቲቪ ቋንቋ ይናገራል፣ ወላጅ ሌላ ቋንቋ ይናገራል። የለም መግባባት የለም፣ መግባባት የለም። ጌታን መንገር አይቻልም። አብሮ ማምለክ፣ አብሮ መዘመር፣ አብሮ መጸለይ አይቻልም። ልጆቻችንን ለዘላለም ልናጣቸው የማንፈልግ ከሆነ ወገኖቼ በእግዚአብሔር ቃል እንደ እግዚአብሔር ቃል አገልጋይ ጮክ ብዬ ልነግራችሁ የምፈልገው ነገር እግዚአብሔር የሰጣችሁን ልጆች በቤታችሁ ውስጥ አስተምሩ። ቋንቋ ከማስተማር ጀምራል። ወገኖቼ የቋንቋ ቅዱስ ወይም የቋንቋ እርኩስ የሚባል ነገር የለም። ቋንቋ just መግባቢያ መግባቢያ። ይሄኛው ቋንቋ ከዛኛው ይሻላል እያልኩ አይደለም፣ በፍጹም። ነገር ግን እውነቱን መሬት ላይ ያለውን እውነቱን የምንኖርበትን እውነት የምንመለከት ከሆነ እኛ እዚህ ተሰብስበን ጌታን እናመልካለን። በምን ቋንቋ ነው የምናመልከው? በአማርኛ ነው የምናመልከው። ስለዚህ ልጆቻችን ከኛ ጋር ያምልኩ ከተባለ ምን ይናገሩ? ምንም ምንም ጥያቄ የለውም። መሬት ላይ ያለ ነገር አማርኛ ይናገሩ። ከየት ያመጣሉ አማርኛ? እኛ ስናስተምራቸው። እኛ ከየት አመጣ ነው አማርኛ? ተምረን ወላጆቻችን አስተምረው አባባ በል እማማ በል እያሉ ብለን ለመድን። በቃ ይቻላል፣ ይቻላል። እውነት ነው። ቻሌንጁ ቀላል አይደለም። ግን የምንነጋገረው ልጅን ለጌታ ስለማሳደግ ከሆነ ልጄን በጌታ ለማሳደግ እዚህ ላይ መስራት ምንም አማራጭ የሌለው ነገር፣ ምንም አማራጭ የሌለው ነገር። አንድ የእግዚአብሔር ቃል ባካፍላችሁ ደስ ይለኛል። የነህምያ መጽሐፍ ጀምረን ነበር። ጌታ ቢፈቅድ እንቀጥለዋለን፣ ካቆምንበት እንቀጥለዋለን። ስለ መንፈሳዊ ተሐድሶ የሚናገረው የመጨረሻው የነህምያ ክፍል መንፈሳዊው ተሐድሶ በአንድ ወቅት አስቸጋሪ ነገር ገጥሞት ነበር። በተለይ ወደ መጨረሻው ምዕራፍ ስንመለከት ወላጆች ንስሐ ገብተው የተዉትን የእግዚአብሔርን ቤት እንደገና አንተውም ብለው ወደ እግዚአብሔር ቤት ተመልሰው እግዚአብሔርን ማምለክ ጀምረው እያለ ልጆች ግን ወደ እግዚአብሔር ቤት መምጣት አልቻሉም። መንፈሳዊ ተሐድሶ ልጆችን exclude ያደረገ ሆነ። በጣም የሚያሳዝን። ለምንድን ነው የሆነው ብንል በአንድ ነገር ምክንያት፣ በቋንቋ ምክንያት። ነህምያ ምዕራፍ 13 ቁጥር 23 እስከ 27 ላይ እንመለከታለን። ነህምያ ምዕራፍ 13 ቁጥር 23 እና 24 ብቻ ላንብበው ከጊዜ አንጻር። ደግሞም በዚያ ወራት የአዛጦንንና የአሞንን የሞዓብንም ሴቶች ያገቡ አይሁድን አየሁ። ከልጆቻቸውም እኩሌቶቹ በአዛጦን ቋንቋ ይናገሩ ነበር እንጂ በአይሁድም ቋንቋ መናገር አያውቁም ነበር። ከእነርሱም ጋር ተከራከርኩ፣ ረገምኳቸው። ከእነርሱም አያሌዎቹን መታው፣ ጠጉራቸውንም ነጨው። እንዲህ ብዬ በእግዚአብሔር አማልኳቸው ብሎ ይቀጥላል። መታኋቸው፣ ፀጉራቸውን ነጨው፣ ተቆጣው። ለምን? ነህምያ የብሔር ጥያቄ ኖሮት አይደለም ወገኖች፣ አይደለም፣ የዘር የምናምን ጉዳይ አይደለም። ወላጆቹ በእግዚአብሔር ቤት እግዚአብሔርን በአይሁድ ቋንቋ ሲያመልኩ ልጆች አይችሉም፣ መዝሙሩን አይችሉም፣ ጸሎቱን አይችሉም፣ የሚባለውን ነገር አያውቁትም። ስለዚህ ወደ እግዚአብሔር ቤት መምጣት አይፈልጉም። ለምን ልጆቻችሁ የአይሁድን ቋንቋ መናገር አልቻሉም? ለምን የአዛጦንን ቋንቋ ይናገራሉ?
ክፍሉን ስታነቡ በዚህ ምክንያት የልጆቻቸው እምነት ወደ እግዚአብሔር ከመሆን ይልቅ ወደ ሌሎች አማልክት እንዳይሆን ነው ነህምያ እየተከራከረ ያለው። ወገኖቼ ልጆቻችን በእኛ እምነት ይገኙ ዘንድ የምንወድ ከሆነ በእኛ ቋንቋ ከኛ ጋር መንፈሳዊውን ነገር exercise እንዲያደርጉ ልናስተምራቸው ይገባል። እኛንን የምናስተምራቸው አፋቸውን የሚፈቱት እኛ በምንለው። Unfortunately እኛም ልጆቻችን በእኛ ቋንቋ ሳይሆን በሌላ ቋንቋ አፋቸውን እንዲፈቱ ጥረት ስለምናደርግ ከዛ በኋላ ማሞ ሌላ መታወቂያው ሌላ አይነት ይሆናል። በቃ ምን መገናኘት ያቅታል፣ መገናኘት ያቅታል። በጣም አስቸጋሪ ነው። በጣም ስንቶቻችሁ በዚህ ነገር convinced ናችሁ? እኔ አገር ቤት ሄደው ዘመድ እንዲጠይቁ ምናምን ይሄ ማህበራዊ እሱም ትልቅ privilege ነው። ግን ጌታን እንዲያመልኩ ጌታን እንዲያገለግሉ እኔ አጠገብ ቆመው ከኔ ጋር እጆቻቸውን አንስተው አብረን ጸልየን አብረን ዘምረን አብረን ወደ እግዚአብሔር መንግስት እንድንገባ serious ከሆነ እዚህ ላይ መስራት በጣም አስፈላጊ ነገር ነው። ሌላ ቋንቋ አይሰራም እያልኩ አይደለም። ይሄንን positively እንደምትረዱኝ አውቃለሁ። በዚህ ሐሳብ ተረዱ። አብረን ስለመሆን እኛ ልጆቻችን ላይ invest ስለማድረግ ነው እየተነጋገርኩ ያለው፣ እኛ ስለምናደርገው። ከዚህ አንጻር ልናደርግ የምንችለው ልጆቻችንን ከማገልገል አንጻር ልናደርግ የምንችለው ሶስት ነገሮችን ባጭሩ ነግሬያችሁ ጨርሳለሁ። አንደኛው የእግዚአብሔርን ቃል ማስተማር ነው። የእግዚአብሔርን ቃል ማስተማር በሳምንት አንድ ቀን Sunday school መጥተው ስዕል እየሳሉ መዝሙር እየዘመሩ እየተጫወቱ የሚማሩት ትምህርት በቂ እንደሆነ የምታስቡ ከሆነ በታላቅ አክብሮትና ትህትና ነግራችኋለሁ፣ በቂ አይደለም። ጥሩ ነው፣ ይምጡ፣ እሱን ያድርጉ፣ በኋላ እሱን ሐሳብ እናገራለሁ። ግን ልጆቻችንን seriously የእግዚአብሔርን ቃል ማስተማር የኛ ኃላፊነት ነው። የኛ ኃላፊነት ነው። ወንጌልን፣ የድነትን ነገር፣ የእግዚአብሔርን ነገር፣ እኛ የገባንን እውነት ሁሉ ለልጆቻችን መንገር ማስተማር የወላጆች ኃላፊነት። ስለዚህ ቋንቋው አለን፣ እንናገራለን፣ እንችላለን። እግዚአብሔር የተመሰገነ ይሁን። አገልጋይ ስለሆንኩ በዚህ ደስ ይለኛል። ልጆቼም ይህንን እድል ስላገኙ እግዚአብሔር የተመሰገነ ይሁን። የሌሎቻችሁንም ልጅ እግዚአብሔር ቢረዳኝ አገለግላለሁ፣ አስተምራለሁ። አምጧቸው፣ ለእኔ ስጡ፣ አስተምራለሁ። እውነት እላችኋለሁ የመጀመሪያው ኃላፊነቱ ግን የእናንተ ነው፣ የእናንተ ነው። እግዚአብሔር ፓስተር አስተማረላችሁ ወይ ሳይሆን የሚለው እናንተ አስተማራችሁ ወይ ነው። እናንተ አስተማራችሁ ወይ። ስለዚህ do your best። ወላጆች ልጆቻችሁ ላይ invest አድርጉ፣ አስተምሩ። ብዙ ነገር ታስተምራላችሁ እኮ። የእግዚአብሔርን ቃል አስተምሩ። ልጆቻችሁን የእግዚአብሔርን ቃል አስተምሩ። ብዙ ጥቅስ መጥቀስ እንችላለን። ሁለተኛው ጸሎት። ጸሎት በጣም basic ነገር ነው። የምናስተምረው የእግዚአብሔር ቃል በሕይወታቸው እንዲሰራ፣ እግዚአብሔር እንዲረዳቸው፣ እንዲያግዛቸው ለልጆቻችን ሁልጊዜ ልንጸልይላቸው ይገባል። እኛ ልንጸልይላቸው ይገባል። አብረን ለልጆቻችን ከነርሱ ጋር ልንጸልይ ይገባል። ለዚህ ቋንቋው በጣም የሚረዳ። ሐዋርያው ጳውሎስ በእምነት በመንፈስ ልጆቹ ለሆኑ ሰዎች የሚጸልየው ጸሎት በጣም አስገራሚ ነው። እኛ ልንጸልየው ለሌሎች ይልቁንም ደግሞ ለወለድናቸው ልጆች seriously ልንጸልይላቸው ይገባል። የእናንተ ስርና መሰረት በፍቅር ይጸና ዘንድ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እጸልያለሁ። በጣም ልንጸልይ ይገባል፣ ክርስቶስ በውስጣቸው እንዲኖር። ወላጆች ለልጆቻችን እንደምንጸልይ አውቃለሁ። የምንጸልየው ከክፉ እንዲጠብቃቸው፣ እንቅፋት እንዳይመታቸው፣ መኪና እንዳይገጫቸው ምናምን፣ በትምህርት ቤት እንትን successful እንዲሆኑ፣ ኢንጂነር እንዲሆኑ፣ ዶክተር እንዲሆኑ እሱንም ጸልዩ። ግን እውነት እላችኋለሁ ጌታ በልባቸው እንዲኖር መጸለይ ከሁሉ ይበልጣል፣ ከሁሉ ይበልጣል። ክርስቶስን እንዲያውቁ አንድ በጣም ኃይለኛ ጸሎት እሱን ልነግራችሁ እፈልጋለሁ። ልጆቻችን ሲጸነሱ እንዲወለዱ ጸልየናል አይደለ? ምክንያቱም ጭንቅ ነው መውለድ፣ በጣም ኃይለኛ ነገር ነው። ስለዚህ እንደው በቃ ጌታ ሆይ ብለን እንዲወለዱ በጣም ጸልየናል። ከዛ የሚበልጥ ሌላ መወለድ አለ ወገኖች። ገላትያ ምዕራፍ 4 ቁጥር 19 ላይ ሐዋርያው ጳውሎስ የጸለየው ጸሎት ነው። ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል፣ ምጥ ይዞኛል። ምጥ ሲወለድ ነው አይደል? ምጥ ይዞኛል። ለልጆቻችን በስጋ መወለድ ብዙ ከጸለይነው በላይ በተለይ በዚህ ዘመን ወገኖች፣ እናቶች፣ አባቶች ለልጆቻችን በጭንቅ መጸለይ ያለብን በመንፈስ እንዲወለዱ የጌታ ልጆች እንዲሆኑ ክርስቶስ በልባቸው እንዲሳል። የለም out there እኮ በጣም ይገርማችኋል። ዓለሙ እኮ ክዷል። የለም ምንም ስለ እግዚአብሔር idea የሌለው ሁሉ ነው ያለው። ክርስቶስ በልባቸው እንዲኖር በቃ በምጥ ልንጸልይላቸው ይገባል። ልንጸልይላቸው ይገባል። የመጨረሻው የምናደርገው ነገር ወደ ቤተ ክርስቲያን ማምጣት፣ ልጆቻችንን ወደ ቤተ ክርስቲያን ማምጣት። አሁን ዛሬ ወደ church መጥተው ለጌታ የተሰጡ ልጆች ከዛሬ በኋላ church እንዳይቀሩ አይቻልም። የተሰጡት ከዛ ዛሬ ተሰጥተው ለሆነ ለሰርጋቸው ሊመጡ አይደለም። Church እንዳይቀሩ አይቻልም፣ አይቻልም። ወገኖቼ በእውነት ከልቤ ይህንን share ላደርጋችሁ እፈልጋለሁ። The best place to go is እስቲ አንድ ላይ church በሉ። ጌታ ይመስገን። The best place to go is church። ይሄ የኔ በእግዚአብሔር ፍቅርና ቸርነት የአክሊልዬ የባለቤቴና የልጆቼ motto ነው። እግዚአብሔር ረድቶን እኔ በማውቀው church በ simple ምክንያት ቀርተን አናውቅም። እኔም ባለቤቴም ልጆቻችንም ስንነጋገር church አይቀርም ነው፣ አይቀርም። Church መቅረት ለወላጆች simple ከሆነ ለልጆችማ መዓት በጣም simple ነው እንጂ በጣም። ቅድም ነካ ወዳረኩት ሐሳብ ልሂድ። እዚህ ሀገር ልጆች የሚሄዱበት ቦታ ብዛቱ ምንም የማይኬድበት ቦታ አለ። ቀኑም አይበቃችሁም እኮ እዛ ብትወስዱ፣ እዛ ብትወስዱ፣ እዛ ብትወስዱ፣ ያውም እየከፈላችሁ ያውም drive እያደረጋችሁ የማይኬድበት ቦታ የለም። You'll see ውሰዷቸውና ከዛ church አምጧቸው፣ ይመጡላችኋል። አይመጡም። እዛ ማት የሚያስቀር ነገር ነው ያለው ወገኖቼ። ለእኛ መዝናኛችን፣ ሃሌሉያ፣ ለእኛ ደስ የምንሰኝበት enjoy ማድረጊያችን፣ weekend ንም spend የምናደርግበት። አንዳንዱ ሰው እንደዚህ ይላል፣ አንድ እሑድ ብቻ ነች ያለችኝ። ልንገራችሁ፣ እኔ አንድ እሑድ ቢኖረኝ የት እንደምገኝ፣ የእግዚአብሔር ቤት። የት ይኬዳል? የት ይኬዳል? The best place to go is church። ልጆቻችሁን በልጅነታቸው ወደ እግዚአብሔር ቤት ካላመጣችኋቸው በጎልማሳነታቸው አይመጡም። ምን ሊሰሩ ይመጣሉ? እዛ ማዕት ነገር አለ የሚያስቀር። እግዚአብሔር ይገስጽ። ጌታ ተናጥቆ ነው ያመጣን እኛንም እንጂ አንመጣም ነበር። ለምን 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 ግብ ግብ እንፈጥራለን? በገዛ እጃችን ወስደን እንደገና እንዴት ይሆናል? ስለዚህ በእውነት በጌታ ፍቅር እላችኋለሁ፣ አንዳንዶቻችሁ ባለመረዳት ሊሆን ይችላል። ይረብሻሉ፣ ያንቀላፋሉ፣ ምናምን ይምጡና እዚህ ይተኙ ልጆቹ ይረብሹ። ሌሎች congregation please ተረዷቸው፣ ልጆች ናቸው፣ tolerate እናድርግ።
ዛሬ እዚህ ረበሹን አይምጡ ያልናቸውን ልጆች ነገ ደግሞ ጾም ጸሎት ይዘን ይምጡ ብንል ላይመጡ እኮ ነው። ይምጡና እዚህ ይንጫጩ፣ ግድ የለም ግድ የለም። በተቻለ መጠን ስርዓቱን ዲስፕሊኑን ማስተማር ጥሩ ነው። በቃ ይሄ church ነው። ቁጭ በሉ፣ ዝም ብላችሁ ስሙ፣ ጸልዩ። ይለመዳል ይለመዳል። ኧረ ሌላ እኮ ሌላው አካባቢ እኮ መዓት ነገር እኮ ይችላል ልጆች። ምነው የኛ ልጆች ያቅታቸዋል? ቁጭ በል፣ ይሄ church ነው። በቃ ጸልይ፣ እንደዚህ በል፣ ዘምር እያልናቸው አብሮ ይለምዳል። ከዛ በኋላ እውነት ነው የምላችሁ the best place to go ለእነሱም church ነው። በእግዚአብሔር ቸርነት 12 13 ዓመት ሲሆነኝ አካባቢ ነው ወደ church መሄድ የጀመርኩት። በቃ ሌላ ምን አሪፍ ቦታ አለ የሚካሄድበት ብትሉ እኔ የማውቀው church በጣም ነው እንጂ የማደርገው። ይመቸኛል፣ church በጣም ይመቸኛል። ሌላ ቦታ ሄጄ church ያለኝ freedom አላገኝም። በቃ ለእኔ ቤቴ church፣ ሰፈሬ፣ መዝናኛዬ፣ everything። ለእናንተም ይሁን ለልጆቻችንም ይሁን ይሁን በሆነ። ስለዚህ please አምጧቸው። የእግዚአብሔር ቃል በብዙ ቦታዎች ላይ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ማደሪያዎች እንደምን የተወደዱ ናቸው። ነፍሴ የእግዚአብሔርን ቤት የእግዚአብሔርን አደባባይ ትወዳለች፣ ትናፍቃለች። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ። አሜን። እግዚአብሔር ቃሉን ይባርክልን። አጭር ጸሎት እንጸልይና ወደ dedication እንሄዳለን።